بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وآله وصحبه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين. የተከበራችሁ የሚንበር ቲቪ ተከታታዮች፣ ዛሬ የጀመርነውን ትምህርት፣ ተከታታይ ትምህርት ሰፊነቱ ነጃ እንቀጥላለን بإذن الله تعالى። ባለፈው ለመግቢያ የሚሆኑ አንዳንድ መልእክቶችን አስተላልፈን የመጽሐፉን ደግሞ ሙቀዲማ መቅደም አይተን ወደ ሶስት ፈስሎች፣ ሶስት ክፍሎችን ለመዳሰስ ሞክረን ነበር። ሶስቱንም ለማየት እንደሞከርነው ለሌሎች ዒባዳዎች አስፈላጊ የሆነውን ዋናውን የእምነት ዘርፍን ወይም ዓቂዳን ወይም ተውሂድን በተወሰነ ደረጃ ለማስዳሰስ የሞከረ ይመስለኛል። ቀጣዩ ክፍል የሚሆነው ወደ ሰላትና ወደ ንጽህና ከመግባታችን በፊት ሌላኛው ለማንኛውም ዒባዳ በማንኛውም ዒባዳ ለመያዝ ወይም ተክሊፍ ለመደረግ፣ ለመገደድ፣ በአላህ ትእዛዛትና ክልክላት ውስጥ ለመካተት መሟላት ካለባቸው መስፈርቶች መካከል ሁለተኛውን ያነሳልናል። ኢንሻአላህ ሼኻችን የሚሉትን ወንድማችን ያንብብልንና ተመልሰን እንመጣለን።
بسم الله، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. فصل. علامة البلوغ ثلاث.
علامات البلوغ.
علامات البلوغ ثلاث: تمام 15 سنة في الذكر والأنثى، والاحتلام في الذكر والأنثى ل9 سنين، والحيض في الأنثى ل9 سنين.
ናም፣ እዚህ ክፍል ላይ ሼኻችን ሊያነሱ የሞከሩት የጉርምስና ወይም ለአቅመ አዳም ለአቅመ ሔዋን በሕግ ለመጠየቅ በሸሪዓ ድንጋጌዎች ለመያዝ መሟላት ካለባቸው መስፈርቶች ሁለተኛው ነው። መጀመሪያ ሙስሊም መሆን አለበት። ያለፉት ክፍሎች ያንን አስረድተዋል። ይሄኛው ደግሞ ለአቅመ አዳም ወይም ለአቅመ ሔዋን ሰውየው ደርሷል የሚባልበትን ምልክቶች ነው ሊያስረዱ የሞከሩት። قال الشيخ رحمه الله: فصل. علامات البلوغ ثلاث. የጉርምስና ምልክቶች ለአቅመ አዳም ለአቅመ ሔዋን ሰውየው ደርሷል ወይም ሴትየዋ ደርሳለች ብሎ ለማለት መሟላት መገኘት ካለባቸው ምልክቶች ሶስት ናቸው። መገኘት ያለባቸው ምልክቶች ሶስት ናቸው። እንግዲህ እነዚህ ሶስቱ በአንድ ላይ መገኘት አለባቸው እያሉን አይደለም። ከነዚህ ከሶስቱ አንዱ ከተገኘ ሰውየው ወይም ሴትየዋ ለአቅመ ሔዋን ወይም ለአቅመ አዳም ደርሰዋል፣ በሸሪዓ ድንጋጌዎች ይያዛሉ፣ የሸሪዓ ድንጋጌዎች ይመለከቷቸዋል ማለት ነው። የመጀመሪያው ከሸሪዓ ማነው ከቡሉግ ወይንም ለአቅመ አዳም ለአቅመ ሔዋን ከመድረስ ምልክቶች መካከል የመጀመሪያው ተማሙ 15 ሰነተን፣ 15 ዓመት መሙላት። 15 ዓመት ሰውየው የሞላው ወይም ሴትየዋ የሞላት ከሆነ ሌሎች የጉርምስና ምልክቶች ባይከሰቱም እንኳን፣ ሌሎች የቡሉግ ምልክቶች ባይገኙም እንኳን ለአቅመ አዳም ወይም ለአቅመ ሔዋን ለመድረሳቸው አንደኛ ምልክት ነው ማለት ነው። 15 ዓመት ከሞላ ሰውየው በሰላት፣ በጾም፣ በዘካ በመሳሰሉት ያለፉት በመሳሰሉት ድንጋጌዎች ራሱ በቀጥታ ሰውየውን የሚመለከቱት ይሆናል። ሐጅ ሊያደርግ ዋጅብ ይሆንበታል። ክልክሎች በሙሉ፣ ሸሪዓ ክልክል ያደረጋቸው ነገሮች በሙሉ በሱ ላይ እርም ናቸው። ሸሪዓ ያዘዛቸው ግዴታ የሆኑት ድንጋጌዎች በሙሉ ይመለከቱታል። ውሃ ከዛ በሸሪዓ ድንጋጌዎች ይያዛል ማለት ነው። 15 ዓመት መሙላት በጨረቃ አቆጣጠር ነው፣ በፀሐይ አቆጣጠር ላይሆን አይደለም። ሊያነሁ ዑምዳ የምናደርገው እኛ የምንደገፈው በእስልምና ውስጥ የቀን አቆጣጠር በጨረቃ መሰረት ነው። ስለዚህ ሰውየው ከተወለደ 15 ዓመት ወይም ሴትየዋ ከተወለደች 15 ዓመት የሞላቸው ከሆነ በሸሪዓ ድንጋጌዎች ይያዛሉ፣ ተክሊፍ ደርሰዋል ብለን እንላለን።
ይሄ የመጀመሪያው ነው። ሁለተኛው ወልኢሕቲላሙ፣ ኢሕቲላም መሆን በህልም በሚደረግ ግንኙነት፣ በህልም ባደረገው ግንኙነት፣ እውናዊ ባልሆነ ሁኔታ በህልሙ ባደረገው ግንኙነት፣ በመኝታው ሰዓት ላይ በሚያደርገው ግንኙነት ፍትወት መውጣት፣ የፍትወት ፈሳሽ ወደ ውጪ መፍሰስ፣ ይሄ ከጉርምስና ምልክቶች መካከል ሁለተኛው ነው። ይሄ እንግዲህ ወንድም ላይ ፊ ዘከሪ ወልኡንሳ ብዙ ጊዜ ወንድ ላይ የሚከሰት ነው። ፍትወት ወደ ውጭ መውጣት ሴቶች ላይ እምብዛም አይከሰትም። በጣም በአንዳንድ አጋጣሚዎች ላይ ብቻ የሚያጋጥም ነው። በእርግጥ ግን የፍትወት ፈሳሽ ወደ ውጭ የወጣ ከሆነ በህልም በተደረገ ግንኙነት ይሄ ሰው ወይም እቺ ሴት ለአቅመ አዳም ወይም ለአቅመ ሔዋን ደርሰዋል ብለን እንላለን። 15 ዓመት ባይሞላም ማለት ነው። ከ9 ዓመት ጀምሮ ሊቲስዒ ሲኒን ከ9 ዓመት ጊዜ ጀምሮ 9 ዓመት ከሞላው ወይም ከሞላት በኋላ የፍትወት ፈሳሽ በህልም የፈሰሰ ከሆነ ምን ወጅቧል? ሰላት ዋጅብ ሆኗል፣ ጾም ዋጅብ ሆኗል። የመሳሰሉት የሸሪዓ ድንጋጌዎች ሰውየውን መመልከት ይጀምራሉ ማለት ነው። ሶስተኛው ወልሐይዱ የወር አበባ ማየት ነው። ፊል ኡንሳ ለሴቶች ብቻ ሊቲስዒ ሲኒን ከ9 ዓመት ጀምሮ። ከ9 ዓመት በፊት ደም ቢፈሳት ሴትየዋ የወር አበባ ነው ብለን አንልም። 9 ዓመት ከሞላ ጊዜ ጀምሮ ግን የወር አበባ ደም ሊፈስ ይችላል። ሴትየዋ 15 ዓመት ባይሞላትም ይሄ ምልክት የተገኘ ከሆነ በሸሪዓ ድንጋጌዎች መያዝ ትጀምራለች። የሸሪዓ ድንጋጌዎች እሷን የሚመለከቷት ይሆናል ማለት ነው። እነዚህ ሶስት የጉርምስና ምልክቶች አንዳቸው የተገኙ ከሆነ ሰውየው ከህፃንነት ወጥቷል፣ የህግ ተጠያቂነት እሱ ላይ ይኖራል እያለን ነው የምንለው ማለት ነው። ኢዘን ሙስሊም መሆንን አንስቶልናል በሸሪዓ ድንጋጌዎች ለመጠየቅ። ሁለተኛ ለአቅመ አዳም ለአቅመ ሔዋን መድረስን በህግ ለመጠየቅ ሁለተኛው አድርገው የሸሪዓ ህጎች እሱን እንዲመለከቱት ሁለተኛ መሟላት ያለበት መስፈርት ነው። ሶስተኛ ደግሞ አቅል መኖር እዚህ ላይ አልጠቀሱትም እንጂ ሶስቱ ሐደት ተክሊፍ ይባላሉ። ሰውየው ወይም ሴትየዋ በሸሪዓ ህግጋት በጾም፣ በሰላት በመሳሰሉት ሊያዙ ዘንድ ሶስቱ ሽሩጦች መሟላት አለባቸው። ሙስሊም መሆን፣ ለአቅመ አዳም ወይም ለአቅመ ሔዋን መድረስ፣ ሶስተኛው ደግሞ አቅል ጤነኛ መሆን፣ የአእምሮ ጤናማነት ማለት ነው። ናም ወደ ቀጣዩ ክፍል ሄዳለን። ታነብልናለህ።
فصل. شروط إجزاء الحجر ثمانية: أن يكون بثلاثة أحجار، وأن ينقي المحل، وألا يجف النجس، ولا ينتقل
وألا ينتقل
ولا ينتقل ولا يطرأ عليه آخر، ولا يجاوز صفحته وحشفته، ولا يصيبه ماء، وأن تكون الأحجار طاهرة.
ናም አሁን ቀጥታ ወደ የገባልን ወደ ንጽህና ስነ ስርዓት ወይም ወደ ንጽህና ህግጋት ነው የገባው። የንጽህና ህግጋት የሚፈጸመው በመሰረቱ በውሃ ነው መሆን ያለበት። ከውሃ ውጪ በሌላ መልኩ በሌላ መሳሪያ፣ ያኔ የንጽህና መሳሪያ፣ በማንኛውም የንጽህና መሳሪያ ሸሪዓዊ ንጽህናን መጎናጸፍ አይቻልም። ነገር ግን አንዳንድ በፍቃድ ደረጃ አላህ ሱብሓነሁ ወተዓላ ለእኛ ለማግራራት የፈቀዳቸው የሆኑ ሁኔታዎች አሉ። ከነሱ መሃል የመጀመሪያውን ነው እያስረዳን ያለው። ፈስል አሉ። ይሄ ክፍል ስለ እስቲንጃ ነው የሚያወራው። በዋናነት እስቲንጃ በውሃ ነው መሆን ያለበት። ነገር ግን ሰውየው ከውሃ በተጨማሪ በሌሎች የንጽህና መሳሪያዎች በሶፍት ወይም በቀድሞ ጊዜ ሶፍት ምናምን በቀላሉ በማይገኝበት ጊዜ በቅጠል ወይም በድንጋይ ወይም በመሳሰሉ ነገሮች ሊያጸዳ ይችላል። ከውሃ በተጓዳኝ ያ መልካም ነው ተብሎ ነው የሚታየው።
ሶስተኛው ደግሞ ውሃ ሳይጠቀም በድንጋይ ብቻ ወይንም በሶፍት ብቻ ወይም በመሳሰሉት የንጽህና መሳሪያዎች ብቻ በመጠቀም እስቲንጃ ማድረግ የሚቻልባቸውን ሁኔታዎች ነው የሚያስቀምጠው። እስቲንጃ በመሰረቱ ግዴታ ነው። እርጥብ የሆነ ነገር ከሰውነት ውስጥ የወጣ ከሆነ ያ እርጥብ ነገር ሽንት ሊሆን ይችላል፣ አይነ ምድር ሊሆን ይችላል፣ ደም ሊሆን ይችላል፣ ወይም ሌላ ፈሳሽ የሆነ ነገር ከሆዱ ውስጥ በፊት ለፊተኛው ቀዳዳ በሽንት መውጫ ወይም በመቀመጫ በኩል የወጣ ከሆነ ያንን ንጹህ ማድረግ ግዴታ ነው፣ ዋጅብ ነው። ላኪን ከሰውነቱ ውስጥ ደረቅ ነገር የወጣ ከሆነ ለምሳሌ አንዳንዴ ከባድ የሆነ የሆድ ድርቀት ይከሰትና እንደ ድንጋይ የጠጠረ የመሰለ አይነ ምድር ሊወጣ ይችላል። እስቲንጃ ማድረግ በዚህ ሁኔታ ላይ ሱና ነው፣ ይወደዳል ብለን ነው የምንለው፣ ግዴታ አይደለም። እርጥብ ሆኖ ሰውነትን የሚለውስ አይነት እርጥበት ያለው ካልሆነ እስቲንጃ ማድረጉ ይወደዳል ብለን ነው የምንለው። እስቲንጃውም በድንጋይ ብቻ በመጠቀም መብቃቃት አላህ ስብሓነሁ ወተዓላ ለእኛ የሰጠው ሩክሳ ነው፣ ፍቃድ ነው። ይህንን ፍቃድ ለማስተናገድ ይህ ፍቃድ በትክክል ሁኔታ ለመጠቀም መሟላት ያለባቸው መስፈርቶች አሉ። እነዛ መስፈርቶች 8 ናቸው። ሸኻችን ያን ነው የሚያስረዱት። ሽሩጡ ኢጅዛኢል ሀጀር፣ በድንጋይ እስቲንጃ አድርጎ ኢጅዛእ ማድረግ ማብቃቃት ሸርጡ በድንጋይ ብቻ ወይም በሱ ማዕና ባሉ በሶፍት በመሳሰሉ በወረቀት ወይ በጨርቅ በመሳሰለው ነገር እስቲንጃ አድርጎ ለመብቃቃት ኢጅዛእ ለመሆን ለመብቃቃት መሟላት ያለባቸው መስፈርቶች ثمانية 8 ናቸው። ከነዚህ አንዱ የጎደለ ከሆነ እስቲንጃው ውድቅ ነው። ስለዚህ ሰውየው በውሃ ንጹህ ሳያደርግ ሰውነቱን ወደ ሰላት የገባ ከሆነ ሰላቱ ነጃሳ ተሸክሞ እንደሰገደ ይቆጠራል። ሰላቱ ውድቅ ሊሆንበት ነው ማለት ነው። ስለዚህ እነዚህ 8 ሸርጦች መሟላት አለባቸው። የመጀመሪያው አየኩነ ቢሰላሰቲ አሕጃሪን፣ በሶስት ድንጋይ መሆን አለበት። የሚጠቀመው ድንጋይ ወይም ድንጋይ መሰል ነገር 3 መሆን አለበት። ይህን ሲባል 3 በተናጠል ላይሆን ይችላል። አንድ ድንጋይም ሆኖ 3 የተለያዩ አቅጣጫዎች ያሉት ከሆነ፣ 3 ጠርዞች ያሉት ከሆነ ያብቃቃል። ላኪን ግን ሰውነቱን የሚጠርግበት 3 የሆኑ ጠርዞች ሊኖሩት ይገባል። ወይም ደግሞ በተናጠል 3 ጨርቅ ወይም 3 ወረቀት ወይንም 3 ድንጋይ ሊሆን ይገባል። ይሄ የመጀመሪያው ነው። አየኩነ ቢሰላሰቲ አሕጃር፣ በሶስት ድንጋይ መሆን አለበት። አሁን ሁለት ድንጋዮች ተጠቅሞ ወይም ሁለት ወረቀት ተጠቅሞ ወይም ሁለት ጨርቅ ተጠቅሞ ሰውነቱን ማጽዳት ቢችልም፣ ቆሻሻውን ማንሳት ቢችልም ሰውየው ከሶስት ባነሰ ግን ሊብቃቃ አይፈቀድለትም። የግድ 3 መሆን አለበት ማለት ነው። ሁለተኛው ወአዩንቂየል መሐለ፣ ቦታውን ንጹህ ሊያደርገው ይገባል። ነጃሳ የወጣበትን ቦታ በዚህ በተጠቀመው 3 ድንጋይ ንጹህ ማድረግ አለበት። ንጹህ አልሆን ያለው ከሆነ መጨመር አለበት ማለት ንጹህ እስከሚሆን ድረስ መጨመር አለበት ማለት መሰለን 3 ካላብቃቃው 4፣ 5፣ 6 እያለ መጨመር አለበት ማለት ነው። ባይሆን ጭማሪውን በዊትር ቢያደርገው ጥሩ ነው። መሰለን 3 አላጸዳ ካለው 5 ቢጠቀም ጥሩ ነው። ንጹህ በአራት ንጹህ ቢሆንም አምስተኛ ቢጨምር ጥሩ ነው። ከዛሊከ ደግሞ 6 ማጣሃራት ቢችልም በስድስት ንጹህ ማድረግ ቢችልም ሰባተኛ መጨመር ጥሩ ነው። ኢዘን 5፣ 7፣ 9 እያለ ንጹህ እስከሚሆን ድረስ የተለያዩ ድንጋዮችን ወይንም ጨርቆችን ወይም ወረቀትን እየተጠቀመ ንጹህ ሊያደርግ ይገባል። ወአን ዩንቂየል መሐለ፣ ቦታውን ንጹህ ማድረግ አለበት። ሶስተኛው ወአላ የጂፈ ነጀሱ፣ ነጃሳው ደግሞ መድረቅ የለበትም። ነጃሳው ከደረቀ ደረቅ የሆነውን ነጃሳ ደረቅ በሆነው ድንጋይ ወይም ደረቅ በሆነው ወረቀት ወይም ሶፍት ሊያጸዳው አይችልም። ስለዚህ ውሃ መጠቀሙ ግዴታ ይሆናል። ስለዚህ የእስቲንጃው በድንጋይ መብቃቃት ሊችል ዘንድ የወጣው ነጃሳ ሳይደርቅ ሊከናወን ይገባል ማለት ነው።
ይሄ ሶስተኛው በድንጋይ እስቲንጃ አድርጎ የመብቃቃት ሸርጥ ሶስተኛው ቁጥር ይሄ ነው። እዚህ ላይ እናቁምና ከረፍት በኋላ ተመልሰን እንመጣለን። ተመልሰን መጥተናል ተመልካቾቻችን። ያቆምንበት ቦታ ወአላ የንተቂላ የሚለው ላይ ነው ያቆምነው። ወአላ የንተቂላ ማለት ምን ማለት ነው? ወአላ የንተቂላ ማለት ይሄ ከእስቲንጃ ሸርጦች መካከል በድንጋይ እስቲንጃ ለማድረግ መሟላት ካለባቸው ሸርጦች መካከል አራተኛው ነው። እሱም ምን እያለ ነው? ወአላ የንተቂላ እንዳይረማመድ፣ ላይረማመድ ነው ወይም ቦታ ላይቀይር ነው እያለ ነው። እስቲንጃ የተፈቀደው በመሰረቱ ከሰውነት ሲወጣ ከሰውነት ያኔ ከሆድ ውስጥ ሽንትን ወይም አይነ ምድርን ለማውጣት በሚደረግ ጥረት ሰውነትን የነካ ጊዜ ላይ በድንጋይ መብቃቃት ፍቃድ ነው ከአላህ ሱብሓነሁ ወተዓላ። ኢዘን ይህን ፍቃድ የሰጠን አላህ ከሆዳችን ውስጥ ነጃሳዎችን ለማውጣት በምናደርገው ጥረት ሰውነታችንን የነካውን ክፍል ብቻ ነው። ስለዚህ ከዚህ ውጪ በሆነ ምክንያት ከወጣበት ቦታ ነጃሳው የተራመደ ከሆነ፣ ያኔ ቦታ የጨመረ ከሆነ ወይም ቦታ የቀየረ ከሆነ ያንን ነጃሳ በድንጋይ እስቲንጃ በማድረግ በድንጋይ በማንሳት ልንብቃቃ አልተፈቀደልንም። መሰለን ሽንትን ከሆድ ውስጥ ለማውጣት በሚደረግ ጥረት ብልት አካባቢ የሆነን አካል ይነካል። ያንን ብልት ላይ ያለውን ነጃሳ በድንጋይ እስቲንጃ በማድረግ ማስለቀቅ ተፈቅዶልናል። ነገር ግን ይህ ፈሳሽ መሰለን የሆነን ነገር ለማንሳት ወይም የሆነ ነገር አስደንግጦን ስንነሳ ከመቀመጫችን ወይም ከተቀመጥንበት ቦታ ስንነሳ ሌላ ቦታ ተጨማሪ ቦታን ቢሸፍንና ተጨማሪ ቦታ ላይ ነጃሳው ቢስፋፋ ወይም ነጃሳው ቢራመድ ያቺ አሁን ከሰውነት ነጃሳን ለማውጣት በሚደረግ ጥረት ሳይሆን በሌላ ምክንያት የነካን ቦታን በድንጋይ እስቲንጃ በማድረግ ልናነሳውና ልናስወግደው በዛም ልንብቃቃ አልተፈቀደልንም። ስለዚህ ወአላ የንተቂላ ቦታውን ላይቀይር ነው። ነጃሳን ከሰውነታችን ውስጥ ለማውጣት በምናደርገው ጥረት ከነካን የሰውነት ክፍል ውጪ ባለው በሙሉ በድንጋይ እስቲንጃ በማድረግ ልንብቃቃ አንችልም። ስለዚህ ከወጣበት ቦታ ለማውጣት በምናደርገው ትግል እስቲንጃ ከሆዳችን ውስጥ ነጃሳውን ለማስወገድ በምናደርገው ትግል ከነካን ቦታ ውጪ በሌላ ምክንያት የነካንን የሰውነት ክፍል በሌላ እንቅስቃሴ የነካንን የሰውነት ክፍል እስቲንጃ በማድረግ በድንጋይ በማንሳት ልንብቃቃና አጥርተነዋል ብለን ልናስብ አልተፈቀደልንም ማለት ነው። ይሄ አራተኛው ነው። ወአላ የንተቂለ ቦታ ላይቀይር ነው ወይም ላይራመድ ነው ማለት ነው። አምስተኛው ወአላ የጥረአ ዐለይሂ አኸር ሌላ ነጃሳ ወይም ሌላ ነገር ውስጡ ላይ ላይቀላቀለው ነው። መሰለን ሽንት ከሰውነታችን ወጣ፣ ከዛ በኋላ ግን መሰለን ላብ ደም ተቀላቀለው ውስጡ፣ አይነ ምድር ከሰውነታችን ውስጥ ወጣ፣ ላብ ተቀላቀለው ውስጡ፣ ወይም ደግሞ ውሃ ተረጨና ውስጡ ተቀላቀለ፣ ወይም የሌላ ሰው ሽንት ወይም የሌላ ሰው ነጃሳ እንቦጭ ብሎ ወደ ነጃሳው ከውስጣችን ከወጣው ቆሻሻ ጋር ተቀላቀለ። ውሃ መጠቀም ግዴታ ይሆናል። በድንጋይ ብቻ እስቲንጃ በማድረግ ልንብቃቃ አንችልም። ለምንድን? ከሰውነታችን ለሚወጣው ነጃሳ ብቻ ነው አላህ ሱብሓነሁ ወተዓላ በድንጋይ እስቲንጃ በማድረግ እንድንብቃቃ የፈቀደልን እንጂ ከዚህ ውጭ የሆነ ነጃሳን በድንጋይ እንድናስለቅቅ አልተፈቀደልንም። ወደ መሰረቱ እንመለሳለን ማለት ነው። መሰረቱ ነጃሳን ማስለቀቅ የታዘዝ ነው በውሃ ስለሆነ ውሃን መጠቀም ግዴታ ይሆናል ማለት ነው። ይሄ አምስተኛው ሸርጥ ነው። ከእስቲንጃ በድንጋይ አድርጎ ለመብቃቃት መሟላት ካለባቸው መስፈርቶች መሃል። ስድስተኛው ወአላ ዩጃዊዘ ሰፍሐተሁ ወሐሸፈተሁ፣ ሰፍሓና ሐሸፋውን ላያልፍ ነው። ወአላ ዩጃዊዘ ላያልፍ ነው። ሰፍሐተሁ ሰፍሓውን፣ ሰፍሓ የሚባለው የመቀመጫ ገጽ ማለት ነው። ሰውየው እንግዲህ ለእስቲንጃ ሊሆን ይችላል፣ ቁጢጥ በሚልበት ሰዓት ወይም ለሽንት ሊሆን ይችላል። ቁጢጥ በሚልበት በሚቀመጥበት ሰዓት የሚገለጥ የመቀመጫ ክፍል፣ ሲቆም ደግሞ የሚጋጠመው የመቀመጫ ክፍል ምን ይባላል? ሰፍሓ ይባላል። የመቀመጫውን ገጽና ወሐሸፈተሁ ከዛሊከ የብልቱን የወንድ ብልት ክርክሩን ያኒ የብልቱን የግርዛት ቦታን ሊያልፍ አይገባም። ነጃሳው ከመቀመጫ ገጽ ያለፈ ከሆነ አሁን እንዳልኩት ሲቀመጥ የሚከፈተው የፊንጢጣው አካባቢ ያለ ክፍል ነው። ሲቆም ደግሞ የሚገጠመው የመቀመጫው ክፍል ነው። ያንን ያለፈ ከሆነ ከዚያ በላይ የተሰራጨ ከሆነ ከውስጥ የወጣው ነጃሳ ውሃ መጠቀም ግዴታ ይሆናል። በድንጋይ ብቻ መብቃቃት አይቻልም። ከዛሊከ ደግሞ ሐሸፋው ከብልት ክርክሩም ያለፈ ከሆነ ሽንቱ እንግዲህ በመውጣት ሰበብም ሊሆን ይችላል። ከሰውነቱ ውስጥ ቆሻሻውን ለማውጣት በሚያደርገውም ጥረት ሊሆን ይችላል። ከነዚህ ቦታዎች በላይ የሆነ ስፋትን የሸፈነ ከሆነ በተለምዶ ከዚህ በላይ አያልፍምና ማለት ነው። ከሐሸፋና ከሰፍሓ አያልፍም በተለምዶ። ሸሪዓው ደግሞ ሲፈቅድልን በተለምዶ ሊከሰት በሚችለው ልክ ብቻ ነው የፈቀደልን። ስለዚህ ሽንቱ ከግርዛት ቦታው ያለፈ ከሆነ ከዛሊከ አይነምድሩ ደግሞ ነጃሳው ከመቀመጫው ገጽ በላይ የሸፈነ ከሆነ በድንጋይ መጠቀም እና በሱ መብቃቃት አይቻልም። ውሃ መጠቀም ግዴታ ይሆናል። ይሄ ስድስተኛው የሸርጥ ነው። ሰባተኛው ሸርጥ ወአላ ዩሲበሁ ማኡን ውሃ ላይነካው ነው። ድንጋዩን መሰለን ውሃ ከነካው እርጥብ ከሆነ ድንጋዩ ውሃን መጠቀም ግዴታ ይሆናል። ወአላ ዩሲበሁ ድንጋዩን ላያገኘው ነው፣ ወይንም ደግሞ እርጥበት ላያገኝ ወይም ደግሞ ኻሪጁን ሊሆን ይችላል። ከሰውነት ውስጥ የሚወጣውን አይነ ምድር ሊሆን ይችላል፣ ወይም ሽንቱን ሊሆን ይችላል። ውሃ ላይነካው ነው። ውሃ ይነካው ከሆነ የግድ በምን መታጠብ አለበት? በውሃ መታጠብ አለበት እንጂ በደረቅ ነገር በመጥረግ ብቻ መብቃቃት አይፈቀድም። ስምንተኛው ወአን ተኩነ አልአሕጃሩ ጣሂረተን፣ ድንጋዮቹ ሶስቱም ድንጋዮች ንጹህ መሆን አለባቸው። ከዚህ በፊት እስቲንጃ የተደረገበት የሆነን ወረቀት ወይንም ሶፍት ወይም ድንጋይ መጠቀም አይፈቀድም ነጃሳ ስለሆነ። ከዛሊከ ደግሞ ራሱ አስሉ ነጃሳ የሆነ ፋንድያን መሰለን ደረቅ የሆነን ፋንድያን ራሱ ነጃሳ የሆነን ነገር ለመጥረጊያነት ሊጠቀም አይፈቀድም ማለት ነው። ራሱ ድንጋዩ ንጹህ መሆን አለበት። እነዚህ ስምንት ሸርጦች አንዱ የተጓደለ ከሆነ በድንጋይ ብቻ እስቲንጃ አድርጎ ከዚያም ውዱእ አድርጎ ወደ ሰላት ሊገባ አይችልም። እነዚህ ስምንት ሸርጦች መሟላት አለባቸው። በመሰረቱ ቅድም እንዳልኩት እስቲንጃም ሆነ ሌሎች ቆሻሻዎችን ነጃሳዎችን ማስወገድና ንጽህናን መጎናጸፍ ሸሪዓው ያዘዘው በውሃ ነው። ከውሃ ውጪ እንዲህ አይነት ፍቃዶች ሲመጡ በሚገባቸው ሁኔታ ሸርጦች ተቀምጠው መስፈርቶች ተቀምጠው የተደነገጉ ነው የሚሆነው። ስለዚህ መሰረታዊ የንጽህና መሳሪያ ውሃ እንደሆነ ልናውቅ ይገባል ማለት ነው። ከውሃ ውጪ እስቲንጃ ለማድረግ የምንጠቀማቸው የሆኑ ደረቅ ነገሮች ምን መሆን አለባቸው? ራሳቸው ጧሃራ መሆን አለባቸው። ሙሕተረም መሆን የለባቸው። ምግብ ነክ ነገሮችን መሰለን ነጃሳን ለማስወገጃ ወይም ለመጥረጊያ ሊጠቀምበት አይፈቀድም።
ከዛሊከ የአላህ ስም የተጻፈባቸው፣ የነቢያት ስም የተጻፈባቸው ወይም የሸሪዓ ዒልም ወይም ቁርአን ሊሆን ይችላል፣ ፊቅህ ሊሆን ይችላል። ማንኛውም የሸሪዓ ዒልም የተጻፈባቸውን ወረቀቶችና መሰል ነገሮች፣ ጋዜጣዎች የመሳሰሉት ነገሮች እስቲንጃ ለማድረጊያነት ሊጠቀም አይፈቀድም፣ ሐራምም ነው። ንጽህናንም አያጎናጽፈውም፣ አይፈቀድለትም። ከዛ ውጭ ደግሞ እዚሁ ላይ እንደ ማስታወሻ እንዲያዝ የሚያስፈልገው ነገር ድንጋይ ወይንም መሰል ደረቅ ነገሮች በእነሱ በመጥረግ ንጽህናን አገኘን ስንል አፉ የተባልነው ነገር አለ። እሱም ምንድን ነው? ነጃሳው ሽታው ላዩ ላይ ሊቀር ይችላል። ሽታው ሊቀር ይችላል። ራሱን ዛቱን አስወግዶታል፣ ግን ሽታው ላዩ ላይ ሊቀር ይችላል። ይሄ አፉ ተብሏል። አንዳንዴ በላብ ምክንያት ወይ በመሳሰሉት ነገሮች ሽታውን የበለጠ ልናገኘው እንችላለን። ይሄ ይቅር የተባለ ነው። ከዛ ውጪ ተወዳጅ የሆነው ደግሞ በደረቅ ነገር ከማስወገድ ባሻገር በውሃም በመጠቀም ደግሞ የበለጠ ንጽህናን ለማግኘት መጣር ደግሞ የሚበረታታ የሚወደድ ተግባር እንደሆነ ልናውቅ ይገባል። ምናልባት በሁለቱ ትምህርቶች ላይ እንዲሁም ባለፈው ትምህርት ላይም ጥያቄ ካለህ እዚህ ስቱዲዮ ውስጥ ያሉ ወንድሞችንም ወደ እናንተ መልሰዋለሁ። ጥያቄ ያላችሁ?
እንትን የመጽሐፉ ባለቤቶች የተባሉት ላይ ማለት አራቱ መጽሐፎች አሉ፣ ኪታቦች። በእነሱ ማመን ሲባል አሁን ላይ ያለው መጽሐፍ ከእሱ ጋር እንዴት ይታይ?
አሁን ወንጌልን ይዘናል ብለው የሚያስቡ ሰዎች አሉ። እንጂል ብለን የምንለውን ለሰይዲና ዒሳ ዓለይሂ ሰላም የመጣ መጽሐፍ ነው። ተውራትን ይዘናል፣ ያው ብሉይ ኪዳንን ይዘናል ብለው የሚሉ ሰዎች አሉ። ውስጡ እጅ የገባበት የሆነ እንደሆነ እናምናለን። ቁርአኑ ተቆጣጣሪ እንዲሆን የመጣ ነው። ውስጡ ላይ የሰዎች እጅም አለበት። ነገር ግን የተወሰኑ ነገሮች ምናልባት እውነታው ከቁርአን ጋር የተጋጠመ የሆነ መልእክትም ውስጣቸው ይዘው ሊሆን ይችላል። እኛ በመጽሐፍት ማመን ብለን ስንል ራሱ ለነቢይ ዒሳ ዓለይሂ ሰላም ወይም ለነቢዩላህ ሙሳ ዓለይሂ ሰላም የወረደውን ራሱን መጽሐፍን ነው ምንለው እንጂ አሁን በሰዎች እጅ ላይ ያለው የተበረዘ፣ የተከለሰ፣ የተለወጠ እንደሆነም እናምናለን። ተረዳህ የምለው? ነገር ግን መጽሐፍ እንጂል የሚባል መጽሐፍ አላህ ለሰይድና ዒሳ ዓለይሂ ሰላም ሰጥቷቸዋል። ጁምለተን ማለት ነው። ይሄንን እንድናምን ነው የታዘዝነው። እያንዳንዱ አንቀጽ ግን ከአላህ መጥቷል አሁን በሰዎች እጅ ላይ ያለው ብለን አይደለም ምናምን። ሊያነው እጃቸውን አስገብተውበታል፣ ብዙ ነገርም አበላሽተዋል ብለን እናምናለን። ሌላ ጥያቄ ካለ?
አሁን የጦሃራው መስፈርት ላይ ማለት ነው። ወላ የንተቂለ አለ፣ ከዛ ምናልባት ተዛመደበት፣ ጦሃራውንም ሙሉ ያድሳል ወይስ ጦሃራውን ጨርሶ ያቺ የተዛመደችዋን በውሃ ማጠብ ይችላል?
ሙሉውን በውሃ ማጠብ አለበት። ሙሉውን አሁን ከሰውነቱ ነጃሳውን ለማውጣት ሲጥር የነካው ክፍል አለ አይደለም? በዛ ጥረት ውስጥ የነካው ነጃሳን በድንጋይ ማስለቀቅ ይችላል ብለን ነበር። ግን አሁን የዚህ ሰውዬ ችግር ምንድን ነው? መሰለን የሆነ ነገር አስደንግጦት ሲነሳ ተጨማሪ ቦታ ጨመረ። እዛው ከሰፋና ከሀሸፋ ባያልፍም ከመቀመጫው ገጽ ወይንም ከወንድ ብልት የክርክር አላለፈም ወይም የግርዛት ቦታ አላለፈም። ባያልፍም እንኳን በሌላ ምክንያት ከሆነ የተራመደው ነጃሳው አሁን ተጨማሪ ቦታን የሸፈነው በሌላ እንቅስቃሴ ከሆነ የግድ ውሃን መጠቀምና በድንጋይ ከመብቃቃት መቆም እንዳለበት ነው እያስተማረን ያለው። እንግዲህ ይህንን ይመስላል። ጥያቄዎቻችሁን ከትምህርታችን ጋር የተያያዘ ጥያቄን ብትልኩልን በሌላ ጊዜ ላይ ተመልሰን ስንመጣ መልስ የምንሰጥ እንደሚሆን እንድታውቁ እንፈልጋለን። ለዛሬ እዚህ ላይ ይበቃናል። በሚቀጥሉት ክፍሎች አብረን እንቆያለን፣ አብረን እንገናኛለን። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።